ፊደልና ልሳን። ፊደልና ልሳን የተመረጡ የብዕር ትሩፋቶች በድምፅ የሚተረኩበት የበይነ መረብ አገልግሎት ነው። ዘወትር ቅዳሜ ረፋድ ላይ በዚህ አድራሻ ይደመጣል። ከኢትዮ ቲዩብ ጋር በመተባበር የቀረበ። ግን አንድ ሰው አለ። ገጣሚው በእውቀቱ ስዩም ነው። መነሻ ሐሳብ When You Are Old by W.B. Yeats። እርጅና ሲጫንሽ፣ ዕድሜ ተጠራቅሞ እንዳስም ሲያፍንሽ፣ ሽበት እንዳመዳይ በጭንቅላትሽ ላይ በድንገት ሲፈላ፣ የዓይንሽ ከረጢቱ በእንቅልፍሽ ሲሞላ፣ ምድጃ ዳር ሆነሽ መጽሐፍሽን ከፍተሽ ያለፈውን ዘመን ገልጠሽ ስታነቢ የኔን ቃል አስቢ። ስንቶች አፈቀሩት በሐቅ በይስሙላ የገጽሽን አቦል የውበትሽን አፍላ። ግን አንድ ሰው አለ ከሌሎቹ ወንዶች ጋር ያልተመሳሰለ፣ በጹብ ድንቋ ነፍስሽ ፍቅር የነደደ፣ የመልክሽ ጸደይ ሲያልፍ ልክ እንደ መስቀል ወፍ ጥሎሽ ያልነጎደ። ውዶቻችን እንዴት ናችሁልን? ፊደልና ልሳን ነው በአዲስ መንፈስ በአዲስ ሳምንት ተመልሷል። እንኳን ደህና መጣችሁ። ዛሬ መሰናዷችን የሚጀመረው የዮፍታሄ ካሳን ወግ በመስማት ዮፍታሄ ከዓመታት በፊት ካስነበበን በአራጣ የተያዘ ጭን ከተሰኘ መጽሐፍ ውስጥ ውሸትን ፍለጋ የተሰኘው ወግ እነሆ እናሰማችኋለን። መልካም ጊዜ፣ አብራችሁን ቆዩ። በጣም ነው የማዝነው መክሊት። ባለቤትሽ መብራቱ ያው በደረሰበት የመኪና ግጭት የተነሳ በጣም የሚያሳዝንና ምናልባትም ደግሞ የሚያስገርም ሊባል የሚችል የአንጎል ጉዳት እንዳጋጠመው ማረጋገጣችንን ስገልጽልሽ በእውነቱ በጣም እያዘንኩ ነው አላት የአእምሮ ሐኪሙ ሙልተዘም አንገቱን ግራ ቀኝ እየነቀነቀ። ባለቤቷ መብራቱ የመኪና አደጋ ስለደረሰበት በሆስፒታል ውስጥ ለ3 ወር ተኝቶ ሲታከም ቆይቷል። ሙሉ አካላዊ ጤንነቱ ቢመለስም በጭንቅላቱ ላይ የደረሰበት ግጭት የተወሰነ የባህሪ ለውጥ እንዳመጣ ዶክተር ሙልተዘም ተገንዝቧል። ይህንኑ ለሚስቱ ለመንገር ነበር ቢሮ ጠርቷት እያነጋገራት የነበረው። የሚያስገርም አይነት ስትል ለአንቺ ቀለል ባለ ቋንቋ ለማስረዳት ምን ማለት ይመሰለሽ፣ እንደ ማንኛውም ሰው የሚያስበውን ነገር ወይንም ስሜቱን መደበቅ አይችልም። ለምሳሌ መዋሸት አይችልም። ምን ማለት ይመሰለሽ፣ ሁልጊዜ እውነተኛ ስሜቱን ነው የሚያንጸባርቀው። ዶክተር፣ ይሄ ታዲያ እንዴት ችግር ሊሆን ይችላል?
ማለቴ እውነተኛ መሆንና ስሜትን በግልጽ መናገሩ እንደውም ጥሩ እኮ ነው። እሱ ልክ ነሽ። ሁላችንም እውነተኛ መሆንና ግልጽነት እንፈልጋለን። ነገር ግን በሕይወታችን ውስጥ የተወሰነ ውሸት ማለት ራሳችን ጋር የምናስታርቃቸው ነገሮች ሊኖሩ ይገባል። የምናስበውን ነገር ሁሉ የምንናገር ከሆነ ትንሽ አስቸጋሪ ነው። ያው ማህበራዊ ሕይወት ለመኖር አለ አይደል? መክሊት በመኪና አደጋው ምክንያት ባለቤቷ ላይ ተፈጠረ የተባለው የአእምሮ ጉዳት ሊገባት አልቻለም። ከእንግዲህ መዋሸት አይችልም ብሎ በሽታ እንዴት ያለ ነው? እውነተኛ መሆን ማን ይጠላል? ዶክተር ይቅርታ አድርግልኝ፣ ያጋጠመውን ጉዳት እንደ ችግር ልወስደው አልቻልኩም። ምናልባት ስላልገባኝ ይሆናል። ግን እውነተኛ መሆን የሚበረታታ እንጂ የሚጠላ ነገር አልመሰለኝም። ዶክተር ሙልተዘም ከዚህ በኋላ ሊያስጨንቃት አልፈለገም። በራሷ ጊዜ ሁኔታው እንደምትደርስበት ገመተ። አሁን ባለቤትሽን ለማግኘት ዝግጁ ሆንሽ ይመስለኛል። ብቻሽን ነው እንዴ ልትወስጂ የመጣሽው? አባትና እናቴም አብረው መጥተዋል። ውጭ ሆነው እየጠበቁን ነው። ዶክተር ሙልተዘም የእናትና የአባቷን መምጣት የወደደው አልመሰለም። ፊቱን ቅጭም አድርጎ ሲያስብ ከቆየ በኋላ ትከሻውን ምንም ሊደረግ አይቻልም በሚል ስሜት ሰብቆ መክሊትን ባለቤቷ ወደ ተኛበት ክፍል ይዟት ገባ። ተቃቅፈው ለደቂቃዎች ቆዩ። በዶክተሩ አስታዋሽነት ተላቀው ከሆስፒታሉ ህንፃ ወጡ። ዶክተር ሙልተዘም የመብራቱ ሁኔታ በጣም ያሳሰበው ይመስላል። የሆስፒታሉን ህንፃ ለቀው ሲወጡ ከኋላ አተኩሮ ሲያስተውላቸው ቆየና አንገቱን እየነቀነቀ ወደ ቢሮ ገባ። መክሊት መብራቱን ከላይ እስከታች ቃኘችው። ጉስቁል ብሏል። አንጀቷን በላት። የሆዷን በሆዷ ይዛ ልታጽናናው ፈለገች። በጣም አምሮብሃል መብሬ። አዎ ያው ተኝተን ይህን ሾርባ እየጠጣን ለዚያ ይሆናል ያማረብን። እኔስ ተለወጥኩ። መብራቱ ከላይ እስከታች ቃኛት። አይ አንቺ ምንም አትይም፣ ግን ቦርጭ ጨምረሻል። ደግሞ ቁመትሽ አጭር ስለሆነ ቦርጭ አያምርብሽም አላት ኮስተር ብሎ። መክሊት እየቀለደ መስሏት መጀመሪያ ፈገግ አለች። ፊቱ ላይ ቀልድ ስታጣና ከልቡ መሆኑን ስታውቅ ድንግጥ አለች። ቦርጫም መባል እንደማትወድ ስለሚያውቅ ስለ ቦርጭ እሷ ፊት ሲያወራ ተጠንቅቆ ነበር። አሁንም ጥሩ ነው ያለሽው ምናምን እንዲላት ነበር የጠበቀችው። የዶክተር ሙልተዘም ማስጠንቀቂያ በጆሮዋ ማንቃጨል ጀመረ። እማማና አባባ እኮ ክበቡ ጋር እየጠበቁን ነው። እንዴት ናፍቀውሃል መሰለህ። እማማ በተለይ በጣም ነው የናፈቀች። መብራቱ እንዲህ ብሎ መብራቱ እንደዚህ አድርጎ እንደው ከአፏ ነጥላ አታውቅም። አይ የእሳቸውን መናፈቅ እንኳ ተይው፣ እንደውም አይናቸውን ባላይ ደስ ይለኝ ነበር አለ መብራቱ ክፍት ብሎት። ኦሆ እንደ ልጇ እኮ ነው የምትወድህ። ወይ እንደ ልጅ መውደድ! እናትሽ እኮ በጣም ባለጌ ናቸው። እንዴት? ስንት ጊዜ መሰለሽ ያልሆነ ነገር እንድናደርግ የጠየቁኝ። በጣም ቅሌታም ናቸው። እኔማ የልጅ ባል አይደለሁም እንዴ? እንዴት እንደዚህ ይጠይቁኛል ስላቸው ምን እንዳሉ ታውቂያለሽ? ቀረብህ እሉኝ መሰለሽ። በጣም ነው የምጠላቸው። አባትሽ ግን ደግ ናቸው። እንደውም ባገኛቸው ቆይ እነግራቸዋለሁ። መክሊት ትንፋሽ አጠራት። ብላ መጮህ አማራት። እናትና አባቷ ከሆስፒታሉ ክበብ እነሱ ወዳሉበት አቅጣጫ ሲመጡ አስተዋለች። አባቷ መብራቱ የሚናገረውን ቢሰሙ የደም ብዛታቸው ተነስቶ እዛው ፍግም እንደሚሉ ጥርጥር የለውም። ወደ እነሱ እየቀረቡ ሲመጡ አንድ ነገር ማድረግ እንዳለባት ቆረጠች። መብራቱን እያዋከበች ከሆስፒታሉ ሕንፃ ኋላ ወሰደችው። በጓሮ በኩል አድርጋ ወደ ዋናው መንገድ ወጡ። ሚኒባስ ታክሲ ስትመጣ መክሊት በፍጥነት አስቁማ መብራቱን እያቻኮለች ወደ ውስጥ ገቡ። ደንግጣለች። ዶክተር ሙልተዘም ያለው ነገር አሁን በደንብ ገባት። በእናቷ ቅሌት አፍራ ኢምን ታከለች። መብራቱ ይህን ሁሉ ችሎ መቀመጡ ለሱ ያላትን ክብር ከፍ ቢያደርገውም እናቷን ግን ጠላቻቸው። ቅናት አይሉት ቁጣ በጭንቅላቷ ውስጥ ተቀጣጠለ።
ባልሽ የልጅነት ወዳጄን ይመስላል። አባትሽን ከማግባቴ በፊት የነበረኝን ወዳጅ። አይ እንደው ምን ያደርጋል፣ ኮሪያ ዘማች ሆኖ እዛው ድፍት ብሎ ቀረ እንጂ እንደው ሁሉ ነገሩ፣ አሳሳቁ፣ አረማመዱ፣ አበላሉ፣ ኧረ ተኝቴ
የሚሉት አባባላቸው አሁን ላይ ሆና ስታስበው በንዴት አንጨረጨራት። ከእናቷ ጋር ያላት ግንኙነት እስከ ወዲያኛው ሲበጣጠስ ታወቃት። በቀጣይ ምን ማድረግ እንዳለባት እያሰበች ሳለ ከታክሲው ኋለኛ ወንበር ሞቅ ያለ ሰላምታ ሰምታ ዞር አለች። እንዴ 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 መብሬ፣ እንኳን ለዚያ በቃ የኔ ጌታ።
መቼ ከሆስፒታል ወጣህ? አለ አንድ ወፍራም ቦርጫም ሰውዬ ከተቀመጠበት ወንበር ጀርባ ሆኖ እጁን ለሰላምታ እየዘረጋ። ዛሬ ወጣሁ አለ መብራቱ ረጋ ብሎ ሰውየውን እየጨበጠው። እንኳን እግዚአብሔር አተረፈ ወንድሜ፣ ሌላውንስ ቀስ ብለህ ትደርስበታለህ አለ ሰውየው በማድነቅ። ኧረ ተመስገን ነው፣ በሕይወት መትረፍማ ነው ትልቁ ነገር። መክሊት ደስ አላት። አነጋገሩ የተመጠነና የተረጋጋ በመሆኑ ቅድም የተከሰተው አይነት ችግር የሚፈጠረው ሁልጊዜ ላይሆን እንደሚችል አሰበች። ከሰውየው አነጋገር ከመብራቱ ጋር አንድ መስሪያ ቤት እንደሚሰሩ ገምታለች። እንዴት ነው ታዲያ ስራ በቅርቡ ለመጀመር አሰብክ? እስቲ አንድ ሁለት ሳምንት ልረፍና አስብበታለሁ። አንተስ እየሰራ ነው? አዎ ይመስገን፣ መቼስ ኑሮ እንደምታየው ተወዷል። ብቻ ተመስገን ነው፣ ልጆቻችንን አናስር ብቻ። እንዴ አንተም እንደዚህ ትላለህ? እንዴ አንተማ ተመስገን በል እንጂ። የመንግስት ሰራተኛ ሆነህ ከአንድም አራት ቤት አዲስ አበባ ውስጥ አለህ። ለዛውም G+2፣ በየቦታው ያዝከውስ መሬት። አይ መብራቱ፣ የዘመድ ያንተ ሊሆን አይችልም እኮ አለ ሰውየው ሌላ የሚያውቀው ሰው በታክሲ ውስጥ እንዳለ ለማረጋገጥ ተጨንቆ እየተገላመጠ። እንዴ የዘመድም አይደለም ያንተ የራስህ ነው እንጂ። እዛ ጉምሩክ expired ያደረገ ዘይት ለማስገባት የ10 ሚሊዮን ብር ነጭተህ የለም እንዴ? የመብራቱን ንግግር በታክሲ ውስጥ ይሰሙ የነበሩ ሰዎች ወደ ሰውየው ዞር እያሉ ገልመጥ አደረጉት። አንተ ነህ ለካ በተበላሸ ዘይት ሆዳችን እያተራመስክ ያለው። ቆይ ነብራዬ ይበል የሚሉ ይመስላሉ በውስጣቸው። ሰውየው ተጨነቀ። ሐሳብ ቢያስቀይርልኝ ብሎ
ማነህ ረዳት፣ የሶስት ሰው ሂሳብ ተቀበል እስቲ
ብሎ እጁን ሲዘረጋ ረዳቱ መከፈሉን ነገረው። እንዴት ነው አሁንም ሙስና እየበላ ነው? አለ መብራቱ ወደ ሰውየው ዞሮ። ሰውየው በድንጋጤ አመዱ ቡን ብሎ
ወራጅ ወራጅ
እየጮኸ ከታክሲው ዘሎ ወረደ። መክሊት የምትገባበት ጨንቋት ተሳቀቀች። ዶክተሩ የነገራት ችግር እስከዚህ ይደርሳል ብላ አልገመተችም ነበር። ሌላ ሰው ሳያገኙ ሰፈራቸው እንዲደርሱ መጸለይ ያዘች። ደግነቱ ምንም ችግር ሳይገጥማቸው ሰፈር ደርሰው ከታክሲው ወረዱ። መክሊት የሰፈራቸውን መግቢያ በሰቀቀን ቃኘች። ብዙም የሚያውቁት ሰው የለም። እፎ ያለችና ከመብራቱ ጋር እጅ ለእጅ ተያይዘው በሰፈራቸው መግቢያ ላይ ወዳለው ድልድይ መሄድ ጀመሩ። ከአፍታ በኋላ ከመንገዱ ጥግ ካለ ግቢ የነፍስ አባታቸው መምህር ስብሐት ወጥተው ከፊት ለፊታቸው ድቅን አሉ። መክሊት መብራቱን እያቻኮለች እንዳላየች ለመሄድ ስትጣደፍ መምህሩ የክርስትና ስሟን እየጠሩ ተከተሏት።
እህተ ማርያም፣ እህተ ማርያም፣ ወዴት ነው ችኮላው እንዴ? ወልደ ትንሣኤም ተሽሎህ ለዚህ በቃ። ጎሽ ጎሽ ጎሽ።
መብራቱን ወልደ ትንሣኤ እያሉ በክርስትና ስሙ ነው የሚጠሩት። መምህሩ ብሎ ወደ እሳቸው ዞረ። መክሊት እየተሳቀቀች አየችው። መምህሩ መስቀል አውጥተው ካሳለሟቸው በኋላ ስለ መብራቱ ጤንነት እየጠየቁ አብረዋቸው ወደ ቤታቸው መግቢያ አመሩ። መክሊት መምህሩ እንዴት እንዲለዩአቸው ማድረግ እንደምትችል ግራ ገብቷት ፍዝዝ ብላ ትከተላቸዋለች። እኔ የምለው መምህሩ ምን ነው በጠዋት ጋን ጋን ይሸታሉ? ትንሽ እንኳ ረፈድ ቢልልዎት ምን ነበረበት? አለ መብራቱ በድንገት። መምህሩ ድንግጥ አሉ።
አይ ልጄ፣ የክርስትና እኮ ነው። ጉሽ ጠላ ምን አለው ብለህ ነው? ገብስ እኮ ነው። መጽሐፉም ቢሆን ወይን ያስተፌሰ ልበ ሰብእ አይደል የሚለው? ወይን እስኪገኝ ድረስ እንዲያው ጠላው ምን ይላል ብለህ ነው?
ደሞም እኮ አልሰከርኩም። መምህሩ በድንገተኛው አስተያየት ተደናብረው ነገሩን ለማድበስበስ ሞከሩ። አይ መምህሬ፣ ስንቴ ሰክረው ሲወላገዱ ሀገር ያዩት የለም እንዴ? ከሰከሩ እንደ መምህሩ ሲባሉ አልሰሙም። መብራቱ ልክ እንደ ተራ ወሬ ነበር የሚያወራቸው። መምህሩ ቱግ አሉ።
ደግ አደረግኩኝ። አጠጣኝ አልኩ እንዴ ታዲያ? ብጠጣስ ምን አለበት? አሾ አበጀው። እስቲ ምን ትሆን? ምን ያለው ነው ይሄ? እርም ደጃችሁን ብረግጥ ደግሞ ችን ይወዳል መምህሬ። ወግድልኝ ትግል
ብለው መምህሩ ጭራቸውን እየነሰነሱ ተቆናጥረው ሄዱ። መክሊት መግቢያ ቀዳዳ ጠፋት። መብራቱን እየጎተተች ወደ ቤታቸው ትጣደፍ ያዘች። የባለቤቷ ነገር ግራ ገብቷታል። እንዴት ብሎ ነው ወደፊት ስራውን የሚሰራው? እንዴት አድርጎ ነው ከሰው ጋር የሚኖረው? ዶክተር ሙልተዘም ራሳችን ጋር ሊቀር ይገባል ያለውን ውሸት እንዴት አድርጎ መመለስ ይችላል? መክሊት መጪው ጊዜ በጣም ፈታኝ እንደሚሆን አውቃለች። ሰዎችን እውነተኛውን ነገር እየተናገረ ብግን እንደሚያደርጋቸው አስባለች። ድንገት አንድ ሰይጣናዊ ሐሳብ በአእምሮዋ ላይ ውልብ አለባት።
መብሬ፣ በትዳራችን ላይ ወስለተህ ታውቃለህ?
ብላ ለመጠየቅ አሰበችና በእጆቿ ማተበች። አዎና፣ 10 ሴቶች
ቢላትስ? በስመ አብ
ብላ በድጋሚ አማተበችና ትኩር ብላ አየችው። ባሏ ከሌላው ጊዜ የበለጠ የሚፈልጋት ሆኖ ተሰማት። እንደ 5 ዓመት ጨቅላ ሕፃን በውሸት ከተውተበተበው ማህበረሰብ ልትጠብቀው ይገባል። ህመሙ ተሽሎት እንደ ሁልጊዜው የውሸት መኖርን እስኪለምድ ድረስ ከሰው እንዳይገናኝ ማድረግ እንዳለባት ወስናለች። ውሸትን ፍለጋ መሽቶ እስኪነጋ፣ ክረምት ከበጋ፣ ሰርክ ድካም ነው አቦ። ውሸትን ፍለጋ። የምታዳምጡት ፊደልና ልሳን ነው። የቃላት ተአምራዊ ኃይል። ትርጉም ሙአሊም መዋ። ሪፕና ሎሊታ እመቤትና ሎሌ ናቸው። ሎሊታ እመቤት፣ ሪፕ ደግሞ ሎሌ። ሎሊታ ደግ፣ ብልህ አሳዳሪ ስትሆን ሪፕ ታማኝነትና ስነ ስርዓት የጎደለው አሽከር ነው። ሎሊታ ብዙ ጊዜ ከጥፋት እንዲቆጠብ ብትመክረው በእጅ ያለል ብሏል። በምክር ልትመልሰው አልተቻላትም። ጊዜ ወስዳ ይህንን ወልጋዳ አሽከሯን እንዴት እንደምታቃናው አሰበች። አንድ ሐሳብ ተከሰተላት። ውላ አላደረችም። ሪፕ ይስተካከልበታል ብላ ያሰበችውን ዘዴ ልተገብር ተነሳች። 3 የፖም ፍሬዎች አዘጋጅታለች።
ሪፕ
ተጣራች። በቅርብ ርቀት ላይ እንዳለ ታውቃለች። ሪፕ ምን በወጣው እሱ ዝም፣
ኧረ ሪፕ
ዝም እየሰማ።
አንተ ሪፕ!
አቤት።
ምን ነው ጆሮ ተደፍኗል እንዴ?
አዎ ተደፍኗል።
ምንድን ያልከው?
አልሰማው ነበር ያልኩት።
በል እሺ አሁን ልብ አድርገህ አዳምጠኝ። በዚህ የስጦታ ዕቃ መያዣ ዕቃ ውስጥ 3 የፖም ፍሬዎች አሉ።
እና
አትቸኩል እንጂ ምን ሆነህ ነው? እነዚህን የፖም ፍሬዎች ያዘጋጀሁት ለምወዳት ጓደኛዬ ነው። ቤቷን በምልክት እነግርሃለሁ፣ ወስደህ ትሰጣታለህ።
የቤቱን አቅጣጫ በምልክት ነገረችው። ሎሊታ እንደዚህ ከዚህ በፊቱ ሁሉ ሪፕ አደራውን እንደማይጠብቅ እርግጠኛ ናት። የፖም ፍሬዎቹን ርቆ ሳይሄድ መንገድ ላይ እንደሚበላቸው ታውቃለች። ሪፕ በምልክት ወደ ተነገረው ቤት እያመራ ሳለ ያው የተለመደው ሐሳቡ መጣበት። ቀስ ረጋ ብሎ የስጦታ ዕቃውን ከፈተው። አንዲቷን የፖም ፍሬ አውጥቶ አንድ የገመጣት ትጣፍጣለች። ደጋግሞ ገመጣት፣ አለቀች። እያመነታ ሁለተኛውን ደገመ። ከመጀመሪያው የበለጠ ጣመችው። ሶስተኛዋ ልዩ ትሆናለች ብሎ ሶስተኛዋንም ደገማት። እንደ ሐሳቡ ናት። የስጦታ ወረቀቱን ጨምድዶ አርቆ ወረወረና ወደ ቤቱ ተመለሰ።
ሪፕ መጣህ?
አለች ሎሊታ እንዳየችው። መጥቼማ ነው እዚህ ያለሁት።
ስጦታውን ለጓደኛዬ ሰጣት?
አዎ ሰጥቻታለሁ።
በጣም ጥሩ። አሁን ገና ያለፈ ቂሜን ተወጣው።
ቂም? ሪፕ ክው ብሎ ደነገጠ።
እንዴታ! ፖሞቹን የሰጠኋት ወዳጅ አይደለችም፣ ጠላቴ ናት። የፖም ፍሬዎቹ የተመረዙ ናቸው። ይህን የመጀመሪያውን የፖም ፍሬ ስትበላ ይዞርባታል።
ይህንን ከማለቷ ሪፕ ይዞርበት ጀመር። እመቤቴ ሎሊታ፣ ክብርት ሎሊታ፣ ቅድስት ሎሊታ፣ አንደኛውን የፖም ፍሬ በልቼዋለሁ።
አይ እርሱ ብዙም ጉዳት የለውም። በጣም መርዛማዎቹ ቀሪዎቹ ሁለት ፖሞች ናቸው።
አቤት! ሁለተኛውን የፖም ፍሬ ስትበላማ ተሽከረከራለች። ሪፕ ተሽከረከረ።
እመቤቴ ሎሊታ፣ ይኸውልሽ፣ ክብርት ክብር ሎሊታ፣ ቅድስት ሎሊታ፣ በእናትሽ አድኝኝ እንዴ! አንደኛውን ብቻ አይደለም ሁለተኛውንም በልቻለሁ። በእናትሽ አድኝኝ እስኪ እመቤቴ። ሁለተኛውም ብዙ ጉዳት የለውም ነገሩ። ሶስተኛው ነው አደገኛና የሚገድላት። ሶስተኛውን ፍሬ ስትበላ መሬት ትዞራለች።
ሪፕ ተዘረረ።
እመቤቴ እባክሽን አድኝኝ፣ ሶስቱንም ፍሬዎች በልቻችኋለሁ፣ አድኝኝ እባክሽ። ሪፕ አሁን አትጨቅጭቀኝ፣ ይሄ የራስህ ጥፋት ነው። ታማኝ እንድትሆን ደጋግሜ መክሬሃለሁ፣ አልሰማም በማለት ለዚህ በቅተሃል። አሁን እኔ ምንም ላድርግልህ አልችልም።
ይኸውልሽ እመቤቴ፣ ክብርት እመቤቴ፣ ይኸውልህ ሁለተኛ ጥፋቱን እንኳ አልፈጽምም። የዛሬን ብቻ አድኚኝ። እንደው ከዛሬ ወዲህ ጸባዬን አርማለሁ። የዛሬን ብቻ እንደው ሁለተኛው አይለመደኝም። ምን የዛሬው የመጀመሪያ የመሰለው ሁለተኛ አይለመደኝም ትላለህ? ሚሊየን ስህተቶች ስትሰራ እኮ ነው የኖርከው። አውቃለሁ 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 እኮ። እና ታዲያ በቃ ለወደፊቱ እታረማለሁ፣ አይለምደኝም። እርግጠኛ ነህ ትታረማለህ? አዎ። በምን ላምንህ እችላለሁ? እየሞትኩ ነው እኮ እመቤቴ።
ሎሊታ የተስፋ ጭላንጭል ታያት።
ዶክተር ዶክተር
ጮኻ ተጣራች። ነጭ የሥራ ልብስ የለበሰ ሰው ገባ።
ዶክተር፣ አሁን መሬት ወድቆ የምታየው ልጅ የተመረዙ የፖም ፍሬዎችን በልቶ ነው። ነገሩን የፈጸመው በራሱ ስህተት ቢሆንም እንደው ታረማለሁ ስላለ ቢታከም ምንም አይደለም
አለች ሎሊታ በእርጋታ። ሐኪሙ ሪፕን ደግፎ አነሳው። በሥራ ልብሱ ኪስ ውስጥ ያለች ብልቃጥ አውጥቶ ከፈተ። እስቲ እንደምንም ብለህ እስቲ አፍህን ክፈት። እንደምንም ብለህ በዚህች ብልቃጥ ውስጥ ያለችውን ፈሳሽ በአንድ ትንፋሽ በአንድ ትንፋሽ ጨልጠው። እስቲ እስቲ በል አለ ሐኪሙ ብልቃጡን ለሪፕ እያቀበለ። ሪፕ የተባለውን አደረገ። እስቲ ዝለል። ዘለለ። ቁጭ ብድግ በል እስቲ። ቁጭ ብድግ አለ። ተንጋለል እስቲ ተንጋለል። ተንጋለለ። ዱብ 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 አለ። ይበቃል ይበቃል። አሁን ምን እየተሰማህ ነው?
ዶክተር፣ አሁን ፍጹም ጤነኝነት እየተሰማኝ ነው።
በል አሁን ገብተህ እረፍ። ለወደፊቱ እንዲህ ሕይወትህን አደጋ ላይ የሚጥል ነገር ባትሰራ መልካም ነው። ሪፕ ለእመቤቱና ለሐኪሙ እጅ ነስቶ ወጣ። ሪፕ ትንሽ እንደራቀ ሎሌታና ሐኪሙ ተሳሳቁ።
ማስመሰላችን የተሳካ ይመስለኛል
አለች ሎሊታ ሳቋን ሳታቋርጥ። እብድ ካልሆነ በስተቀር ከአሁን በኋላ የእምነት ማጉደል ተግባር ይፈጽማል ብዬ አላስብም። ሦስቱ የፖም ፍሬዎች ፍጹም ንጹሖች ነበሩ፣ አልተመረዙም። ሪፕም እንዲጠጣ የተሰጠው የተበጠበጠ ስኳር ነበር።
ቃሏንም ድምጿንም ቃሏንም ድምጿንም መቼም አልጠግበው። አሁንም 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 እስኪ አፏን ልየው። ምኑን ብትበላው ነው ብትመገበው አምሮ ጥርሶቿ ከንፈሮቿ ማር የሚዘንበው ወይ ደረቷ ወይ ጉንጮቿ ስንደባብስ በጣቶቿ አቤት ልበል አወይ ብቻ አወይ ጥርሶቿን አወይ ጉንጮቿን አወይ ነው ለብቻ። ዋይ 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 አይኔን ይማርካል አካል ሰውነቷ አፏም ይጣፍጣል እንደ ልጅነቷ ማር ጠብ ይልበታል ከዚያው ካንደበቷ። ላደለው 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 ይህን አይኗ ገዳይ ሽንቷን ገዳይ ሳቋን ገዳይ አገር ይፍረድብኝ እስኪ ወታ ትታይ እስኪ ወታ ትታይ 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 በአደባባይ ትታይ በአገሩ ላይ ትታይ በመስኩ ላይ ትታይ ጎዳናው ላይ ትታይ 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 ቃሏንም ድምጿንም ቃሏንም ድምጿንም መቼም አልጠግበው። አሁንም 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 እስኪ አፏን ልየው። ምኑን ብትበላው ነው ብትመገበው አምሮ ጥርሷ።
ከከንፈሮቿ ማር የሚዘንበው ወይ ደረቷ ወይ ጉንጮቿ ስደባብስ በጣቶቿ አቤት ልበል አወይ ብቻ አወይ ጉንጮቿን አወይ ጥርሶቿን አወይ ነው ለብቻ።
ፊደልና ልሳን ከኢትዮ ቲዩብ። በግሌ ከምወዳቸው አንዳንዴም ከምመሰጥባቸው የዘመናችን ጸሐፍት አንዱ አለማየሁ ገላጋይ ነው። በአለማየሁ ገላጋይ ኩርቢት በተሰኘች የአጫጭር ታሪኮች ስብስብ መጽሐፍ ውስጥ ቅልጣን የሚል አንድ ታሪክ አለ። እሱን ታሪክ በመቀጠል አሰማችኋለሁ። ምን እንደሚስበው ሳይታወቅ ሰው ሁሉ አደባባዩን ይሽከረከራል። ዑደቱን ከአራቱም አቅጣጫዎች የሚቀላቀለው ሰው ወደ አሻው የሚሄድ ሳይሆን በሽክርክሪቱ ተጠልፎ የቀረ ይመስላል። የአራት ኪሎ ሐውልት ቀጥ ማለቱን ትቶ የትምህርት ሚኒስቴርን ሕንጻ ቢደገፍ አማስሎ አማስሎ አረፍ ያለ የወጥ እንጨት ባስመሰለው ነበር። የሚያቸፈችፈው ዝናብ እሽክርክሪቱ ላይ የሚነሰነስ ብትን ሽሮ መስሏል። አፍንጫውን ወደ ቤተ መንግስቱ አቅጣጫ ተክሎ የሚያነፈንፈው ሚኒባስ ታክሲ አልሞላ ብሎ እያዛጋ ነው። እንደ መሄድ እየቃጣ መለስ ይላል። ከወደ አደባባዩ ሽክርክሪቱ የተፋቸው አንዳንድ ሰዎች ቢመጡም አቅጣጫችን ከአቅጣጫቸው ስላልገጠመ ቆም እያሉ ሌላ ታክሲ ይጠብቃሉ። ሲመጣ ደግሞ ይሮጣሉ።
ካዛንቺስ 22፣ ካዛንቺስ 22፣ ካዛንቺስ 22፣ ካዛንቺስ 22።
ወያላ እስከ መንጋጭላው ተበልቅጦ ሲጣራ ኑ ላንቃዬ ስር ተጠለሉ የሚል ይመስላል። ሰው የማይገባው ሰፊ አፉን በመፍራት ይሆን ስላሰብኩ እንደ አጠዳደፌ ቢሆን ፊት ለፊት ከተኮለኮሉት ላዳ ታክሲዎች አንዱን ኮንትራት ይዤ በተፈተለኩ። ግን የሂሳቡ ቆንጣጭነት እያስፈራራኝ አልደፈርኩም።
ካዛንቺስ መናኸሪያ 22፣ ካዛንቺስ መናኸሪያ 22።
አንድ ወንድና አንድ ሴት ተጣብቀው የተወለዱ መስለው ድንገት ዱብ አሉ። በማማሰያው ግፊት የተፈናጠሩ ጎጋላ ሽሮዎች ይሆኑ? የሚኒባሱን አለመሙላት በማየት ይመስላል በሩ ላይ ቆመው የሚያልቅ የማይመስል ወሬያቸውን መሸርከት ያዙ። ለዝናቡ ደንታ ያላቸው አይመስሉም። እረ እንደውም ለፈጣሪም። ከሁኔታቸው ፍቅረኛሞች መሆናቸውን ተረድቻለሁ። ሴቷ ሁለት እግሯን ይዘው እንደዘቀዘቋት ሁሉ ደሞ የተከማቸው ፊቷ ላይ ነው። ወንዱ ደግሞ የሆነ ጭልፊት ፊት ነው። ግንባሩ ጠቦ የአፍንጫውን አቅጣጫ ይይዛል። ቅንጡና ቅንጡ ላይ ያፈጠጡ ደም ስሮች ይታያሉ። ልጅቱ የነተበ ሸሚዙን እየነካካች ተለጥፋ ታወራለታለች። ፍቅር ያዘን ብሎ የምን ደንበር ገተር፣ እኛም አንድ ሰሞን እንዲህ አርጎን ነበር፣ እንዲህ አርጎን ነበር አልኩ በልቤ። አሁንም ችኮላዬ ለሌላ ሳይሆን ሳልጠግበው ለተቋረጠ የጫጉላ ወግ ነው።
የሞላ ካዛንቺስ 22፣ የሞላ ካዛንቺስ 22 እንሂድ።
ስለምን ይሆን የሚያወሩት? ከልብ ታወራለች፣ ከልቡ ያዳምጣል። እኔ ከእኔ እንደተረዳሁት የፍቅር ወግ እምኑም ውስጥ የማይገባ እንቶ ፈንቶ ነው። ግን ከየትኛውም ወሬ በላይ በስሜት የተሞላ ነው። እሱ ጸጉሯን ይነካካል፣ እሷ ሸሚዙን ትነቅሳለች። እግራቸው ስር የሚያቸፈችፈው ዝናብ ከመሬት ጋር ሲጋጭ የአሸን ክንፍ ይመስላል። የሚያወሩትን ማዳመጥ አጓጓኝ።
ተንቀሳቀስ፣ እንንቀሳቀስ
ወያላው ሹፌሩን ያዝዛል። ሄደት መጠት በል ነው። የማይተዋወቅና ድንገት የተገናኘው ስለ ኑሮ ውድነት ነው የሚያወራው። ፍቅረኛሞች መረጃ አልባ ወሬ ነው የሚሸረክቱት። ፖለቲካ፣ ፍልስፍና፣ ሃይማኖት ርዕስ ቢሆንም የሚደመጠው በወሬው መካከል የሚተላለፈው ስሜት ብቻ ነው። ሴቷ የሆነች ወፍ እግር ናት። እሱ ድፎ ከመሰለ ጫማ ውስጥ የብልቃጥ ቂጥ የሚያክል አውራጣቱ ብቅ ብሏል። ወያላው
ውስጡን እናውራ
አላቸው። ማሟያ ሊያረጋቸው እንደሆነ ገብቶኛል። እሷ ናት የምትሄደው አለ ወንዱ። እኮ ውስጡንና ከዛ በኋላ ሲሞላ ያበቃ። ደስ ብሎኛል። የጫጉላ ወሬ እስኪደርስ መጥተው ከኔ ፊት ተቀመጡ። ወንዱ እንደማኮብኮብ ብሏል።
ካዛንቺስ 22፣ ካዛንቺስ 22፣ ካዛንቺስ 22፣ ካዛንቺስ 22።
የወያላው አፍ ማጅራቱ ላይ በነጥብ የተለየ መሰለ።
ፍቅረኛሞቹ ላይ የጣልኩት ጆሮዬ ምንም ይዞ አልተመለሰም፣ ማጉተምተም ብቻ። ነገር ግን እግራቸው እርጥብ ኖሮ ታክሲ ውስጥ ሰዎች ገባ ገባ ማለት ጀመሩ። እንዲህ ያለ ሁኔታ ለፍቅረኛሞች እንደ ዕድለቢስነት ይቆጠራል። መለያየትን ያውጃል። ከአንቺ ቀድሜ ደርሳለሁ እያልኩሽ ይላል ወንዱ። ለቀጣዩ ቀጠሮ መሆን አለበት። ከአሁኑ ወደ ቀጠሮ ቦታ ይሄድ ይሆናል። ግንባሯን ሳማት። የረጋው ደሟ በሀፍረት ፊቷ ላይ ገነፈለ። ሰዎች ይገባሉ። ሚኒባሱ እንደ መሙላት ብሏል። ከኋላ የጎደለውን ሰው ልቆጥር ዞር ስል የሰው ሁሉ ቀልብ ፍቅረኛሞች ላይ መሆኑን ልብ አልኩ። እነሱ እንደ አበባ ይታያሉ እንጂ አያዩም። ቀልብ ይስባሉ እንጂ ቀልባቸው አይስብም። ወያለው ሚኒባሱ ላይ ወጥቶ በእግሩ ወለሉን እየደበደበ ይጮኻል። ወንዱ በወያለው ጀርባ በኩል ተሸማቆ ከታክሲው ወረደ። ቀልቡ ሁሉ ከኛ ጋር ነው። በድኑ እንደቆመ ኪሱን ፈታተሸ። የተጣጠፈ ብር አውጥቶ በመነጣጠሉ ሁለት መሆኑን ካረጋገጠ በኋላ ወደ ወያለው ዘረጋ። ስጋውን ቆርጦ የመስጠት ያክል ሆኖ ተሰማኝ። ወደ ፍቅረኛው ጣቱን ጠቁሞ መልሱን ስጣት እሺ ለሷ አለው በኩራት። የት ነው የምትሄደው እሷ? 22። ታዲያ የምን መልስ ነው? እንደውም 40 ሳንቲም ጨምር እንጂ። ልጁ ሞጣጣ ፊቱ አመድ መስሎ የሚያቸፈችፈውን ዝናብ መጠጠ። የለኝም። ከኔ በቀር ልብ ያለው ያለ አልመሰለኝም ነበር። ግን ታክሲ ውስጥ ያለው ሁሉም ሳቀ። ዓለም ውርደት ለመሰላት ነገር ቸልተኛ አይደለችም። ሰማይ ጭምር ብልጭልጭ ጥርሱን አሳየ። የአይን ቅብብሉ ከልጁ ወደ ፍቅረኛው፣ ከፍቅረኛው ወደኛ ተላለፈ። ምን ያስቃል? ማጣት ያስቃል ወይ? ጭንቅላት ሁሉ በአፍረት አቀረቀረ። እኔ በበኩሌ ቃና ማለት ተሳነኝ። ልጁ እንደ ጥላ የቤተ መንግስቱን አቅጣጫ ተከትሎ ውልብ ሲል ታየኝ።
በደንብ ሳቁ። ሌላም ልንገራችሁ፣ እኔን ስለ ደከመኝ ነው እንጂ ያሳፈረኝ፣ ሁለታችንም የምንሄደው 22 ነው። እሱ በእግሩ እስኪደርስ እዛ ጠብቀዋለሁ። ሳቋ። ምን ነው ዝም አላችሁ?
መልስ የለም፣ ጸጸት ብቻ። ልጅቷ ዞራ በትክክል ተቀመጠች። ታክሲው አንድ ሰው ብቻ ይቀረዋል። ወያለው መጥራቱን አቁሞ ያዳምጥ ኖሯል። እሺ በቃ ጥሪው ላድርሳችሁ አለ። ያም ሳይበቃው ልጁ የሰጠውን 2 ብር ጭኗ ላይ ያስቀመጠላት። እንዲህ ስረግሞ የዋልኩት ወያላ ከኛ ተሽሎ ተገኘ። ወደድኩት። ከኔ አጠገብ ልብ ያላልኩት ባለመነጽር ብድግ ብሎ 10 ብር በትከሻዋ ላይ አሳልፎ ጭኗ ላይ አስቀመጠ። ታክሲ ውስጥ ያለው ሁሉ የጸጸቱን ዋጋ ጣለላት። 10 ብር፣ 3 ብር፣ 5 ብር፣ 50 ብር። እኔም የጸጸቴን ያህል እጄን ዘረጋሁ። ልጅቱ እንደመባነን ብላ ወደ ኋላ አየች። ከዚያም ጭኗ ላይ ያለውን ብር እያየች ለጥቂት ጊዜ ፈዘዘች። ልውሰድ ልተው የምትል መሰለኝ። ላደፋፍራት እጄን ሰድጄ የትከሻዋ አጥንት ላይ አኖርኩት። ከዚህ በኋላ ያሳየችውን ፍጥነት ለታምር የሚመዘገብ ነው። ብሮቹን ሰብስባ ከታክሲው ውስጥ ስትፈተለክ የመጀመሪያዎቹ 2 ብሮች ወለሉ ላይ ወድቀው ቀሩ። ወደ ፍቅሯ በረረች። ቢጠበቁ አልመጡም። ወያላው በታማኝነት ጠበቃቸው። ቀሩ። የወደቀውን 2 ብር ወያላው ሌላ ያጣ እስከሚሳፈርበት በሙሉ ድምፅ ተወስኖ ተሰጠው። በጎደለ ሞልተን ተንቀሳቀስን። ለጥቂት ጊዜ ጸጥታ ሰፈነ። ልጆቹን ለጫጉላው ወሬ አሰናዳቸው ጀመር። መናኸሪያ ሆቴል እንደደረስን አንድ ላዳ ታክሲ ደጋግሞ ጥሩምባ እየነፋ ከወሰደን ሐሳብ አባንነን። ግማሹ
ከለፍላፋ
እያለ ይሳደብ ጀመር።
የት ለመድረስ ነው?
በላዳው ታክሲ የኋላ መስኮት አንድ እጅ ወጥቶ ሲውለበለብ ይታያል። ሰው ሁሉ ቀልቡ ለታክሲው ተስቧል። በዚህ መካከል ወያላው አፉን በፊቴ ላይ አሳልፎ ለመሳደብ ከሞከረ በኋላ ፈዞ ቀረ። ብር የያዘበትን እጁን አወናጭፎ አፉ ላይ በማድረግም
እንዴ እንዴ ልጆቹ ልጆቹ እኮ ናቸው
አለ። ከታክሲው የሾለከው እጅ ሁለት ሆነ። Bye bye እያሉን ቀደሙን። ከበስተኋላ ስንመለከት እንደተቃቀፉ ያዩናል። ሌላ የወሬ ርዕስ። ለዛሬው አብሮነታችሁ በጣም እናመሰግናለን። በቀጣይ ሳምንትም እንዲሁ ለመገናኘት ያብቃን። የኢትዮቲዩብ ባልደረቦች በጋራ በዚሁ እንሰናበታችኋለን። ደህና ቆዩልን። መልካም ሁሉ ይግጠማችሁ።